ውድና የተከበራችሁ የኖቭ and ዋቢ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም አለን አለን፣ እግዚአብሔር ይመስገን። ዛሬ ለመጀመሪያ ጊዜ አልለውም፣ ግን ከቆይታ በኋላ ከውዷ ባለቤቴ ጋር አብረን ተገኝተናል ማለት ነው።
አብረን መተናል።
ተገኝተናል።
በጣም ጠፍተን ነበረ። በጣም እኔ ጠፍቼ ነበር። በጣም almost አንድ አመት ልበለው።
Almost አንድ አመት ጠፍተሻል ከሚዲያ።
በቃ ጠፍቼ ነበረ። የጠየቀኝ የለም፣ የናፈኩት የለም። ከዛ ነው የጠፋሁት።
እውነት ነው። የተከበራችሁ ተመልካቾቼ በብዛት የኔን ፊት ነበር ስትገርፉ የነበረው። አሁን እንግዲህ በቀጣይ አብረን በምንሰራቸው የሚገራርሙ አብረን ወደ እናንተ እንመጣለን ማለት ነው። እንግዲህ ዛሬ አብረን ሚዲያ ላይ መምጣታችንን አስመልክቶ አንዳንድ የምንላቸው ነገሮች አሉ። ከነዛ ነገሮች ጋር አብረን ቆይታ እናደርጋለን።
Panda, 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 panda. I got broads in Atlanta. Just to me in the family. Credit cards and the scammers. Hitting the licks in the band. Legacy.
እንዴት ናችሁ? ሁሉ ሰላም በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልን ዛሬ በጣም ከረጅም ጊዜ በኋላ ከውዷ ባለቤቴ ጋር አብሬ መጥቻለሁ ማለት ነው። አብዛኞቻችሁ ታውቋታላችሁ። ይሄንን ሚዲያ ገና ሲጀመር ጀምሮ የጀመረችው እጅግ በጣም እንቁ የሆነች ለእኔ ከሁሉ ነገር በላይ ዋጋ ያላት የእግዚአብሔር ስጦታ የሆነች ውዷ ባለቤቴ አጠገቤ ትገኛለች። ስለዚህ ከእሷ ጋር አንዳንድ ነገሮችን እየተጨዋወትን አብረን ቆይታ እናደርጋለን። አብራችን ቆዩ።
ሁሌም አብራችሁን ስለሆናችሁ አብራችሁን ስላላችሁ እናመሰግናለን። እኔ በጣም ጠፍቼ ነበረ። Already አሁን መጣሁ ከረጅም ጊዜ በኋላ።
እውነት ነው። ሁላችሁም እንደምታውቁት በጣም ብዙ ጊዜ የኔን ፊት ነበር የምታዩት። ነገር ግን እውነታው ይሄንን ሚዲያ የጀመረችው ራሱ እሷ ነችና አሳልፋ ለእኔ ሰጥታ ስለነበር ነው። አሁን ግን መታለች። እንግዲህ በየጊዜው በምንሰራቸው የተለያዩ ፕሮግራሞች ከእናንተ ጋር አብረን ቆይታችንን እናደርጋለን። ለዛሬ እንግዲህ ውዷ ባለቤቴን የጠፋችበትን ምክንያትና አንዳንድ ጥያቄዎችን እየጠየኳት አብረን እንቆያለን ማለት ነው። የተከበሩ እቴጌ ሆይ እንዴት ኖት?
እግዚአብሔር ይመስገን።
እንኳን ወደ ዝግጅት ክፍላችን በሰላም መጡ።
አለሁበት አለው ዝግጅት ክፍላችን።
አሁን ከዚህ በኋላ በምንሰራቸው በተለያዩ ስራዎች አብረን ወደ እናንተ ጋር የምንደርስ ይሆናል ማለት ነው። ለዛሬ ግን የተወሰኑ ጥያቄዎችን እየተጠያየቅን አብረናችሁ እንቆያለን። የትም ሳትሄዱ አብራችሁን ቆዩ። የተከበርሽው የተወደድሽው ከነገሮች ከሁኔታዎች ሁሉ በላይ የሆንሽው ለእኔ የእግዚአብሔር ስጦታ የሆንሽው ሚስቴ ሆይ እንዴት ነሽ?
አለሁ፣ ደህና ነኝ። ደህና ነኝ፣ እግዚአብሔር ይመስገን።
ረጅም ጊዜ ያው ከሚዲያ ጋር ከሚዲያ መጥፋትሽን አስመልክቶ የምትይው ነገር ካለ፣ እንዴት ጠፍተሽ እንደነበር፣ በምን አይነት ሁኔታ ውስጥ እንደነበርሽ በጥቂቱ እስኪ ንገሪኝ።
Okay፣ ስለ ጥያቄው አመሰግናለሁ።
ግን የጠፋሁበት ምክንያት ያው በስራ ሁኔታ ነው። በፊት በብዛት የምገኘው በኮሮና ምክንያት ስራው ቀዝቃዛ ስለነበረ በዛ ምክንያት ነው በብዛት የምገኘው ነበረው።
በጣም ጥሩ። Actually እኔ የማውቃቸው ያው አብሬሽ ስላለው ብዙ ነገሮች አሉ። በጣም ብዙ የሚይዙ የህይወት ውጣ ውረዶች፣ በጣም ብዙ ነገሮች ነበሩ። ያንን ሁሉ አልፈን እንግዲህ መተናል። የምታስታውሺ ከሆነ ኮሮና ሰዓት ላይ አብረን ተይዘን ሆስፒታል ገብተን ቪዲዮ ሰርተን ነበር። ታስታውሻለሽ?
ያ ነው የመጨረሻ ቪዲዮአችን አብረን የሰራነው እሱ ይመስለኛል።
ያ የመጨረሻው እሱ ነው። የምታስታውሺው ለየት ያለ አጋጣሚ በዛ ጊዜ ውስጥ የተሰማሽን feeling እንዴት እንደነበር እና ምን እንደተሰማሽ እስኪ በጥቂቱ።
ያ ጥያቄ የለውም። እንግዲህ ቤተሰቦቻችን የሆናችሁ አይታችሁ ይሆናል። ሁለታችንም በተመሳሳይ ሰዓት ኮሮና ተይዘን ነበረ። በጣም ከባድ ነበረ ከሚባለው በላይ ከባድ ነበረ። ከምንም በላይ ደግሞ ከአንተ መለየቱ ከብዶኝ ነበረ። ለብቻ ስለሆነ መሆን የነበረብኝ ሁለታችንም ለየብቻ ለየብቻ መሆን ስለነበረብን በሽታ ተጨምሮ ከአንተ መለየቴ በቃ ላብድ ደርሼ ነው በሳምንት የወጣሁት።
በነገራችን ላይ ምናልባት ታስታውሺ እንደሆነ ለ checkup ሄደን በዛው ነው የቀረሽው እና እሱ ነው ትንሽ crowded አድርጎብሽ የነበረው እና ሄድን ቀጥታ ከዚህ መምጣት አለባችሁ check ማድረግ አለባችሁ ተባልን። ሄድን መፍረቅ አይደለ? ከዛም በኋላ check ስትደረግ እሷ አለባት፣ እኔ check አልተደረግኩም። ከዛም በኋላ ገባሽ
አለብሽ ተብዬ አሞኝ ሄድኩኝ። አለብሽ ኮቪድ አለብሽ የሚል message SMS ተላከልኝ። ከዛ በኋላ በፍጥነት በ24 ሰዓት ውስጥ ያኛው አንድ ሌላ ሆስፒታል መምጣት አለብሽ የሚለው ነው። እዛ ሲሄድ አንዴ ድጋሜ check ለማድረግ ገባው። ከዛ በኋላ አትውጪም ተባልኩኝ። ስልኬ እንኳን አንተ ጋር ነው የነበረው፣ ወጥተሽ እንኳን መቀበል አትችይም ተባልኩኝ ማለት ነው። አልቅሼ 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 እንባዬን አይቶ ያዝኑልኛል ብዬ ማለት ነው። እንኳን ሊያዝኑልኝ ቁጭ በይ እዛ ጋ ብሎ ባዶ ክፍል ውስጥ ያምራል። በጣም ጽድት ያለ ነው ክፍሉ። በጣም ደስ ይላል። የተለያየ ነገር አለ፣ ኢንተርኔት አለ ምናምን ምናምን። ግን ቢሆንም ደግሞ ለእኔ አዲስ ነው ሲጀመር። ሆስፒታል ገብቼ ታምሜ ምናምን አላውቅም። እኔ ለእኔ አዲስ ነው እዛ መተኛቱ ራሱ ማለት ነው። ከዛ ያው ምንም አማራጭ የለውም። አንተ ሄድክ። አንተ ከሄድክ በኋላ ቆይ እንትን ውጤትሽ እስኪወጣ እስኪወጣ ድጋሜ check የተደረግኩት ማለት ነው። እስኪወጣ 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 ተብሎ almost ወደ 4 ሰዓት እዛው ቆየው። ከ4 ሰዓት በኋላ no still positive ስለሆንሽ ወደ ማቆያ ተብሎ ወደ ማቆያ ሄድኩ ማለት ነው።
ወደ ማቆያ እኔም
ወደዛ ሲሄድ የሆነ ወደ ሞት የሚሄድ ነበር እየመሰለኝ የነበረው። ወደ ማቆያ ሲወስዱኝ
እየደወልሽልኝ ነበር። እኔም እያለቀስኩ ነበር፣ አንቺም እያለቀስሽ ነበር።
እና እንደውም ያ ይመስለኛል ከዛ በኋላ ከሚዲያ
Yeah, actually የዛን ቀን እኔ ከሆስፒታል ከተመለስኩኝ በኋላ በንጋታው ነው የተመረመርኩት። እኔ በንጋታው ስመረመር already እኔም positive ነበርኩኝ።
አንተም እንደዛው
በጣም ነበር የሚከብደው በጊዜው፣ ምክንያቱም እኔ መጀመሪያ ስላልነበር ሁለተኛ ስለነበር እሱ በጣም ነበር የሚከብደው። ግን በጣም ነበር ራሴን fight ያደረግኩት። ከዛ even እኔ ሄጄ ወደዛ ከተላኩኝ በኋላ፣ ወደ ማቆያ ወደ ሆስፒታል ከተላኩኝ በኋላ የሆነ ሰዓት ላይ መሞት መስሎኝ ያውቃል። እስካሁን ድረስ ያልነገርኩሽ ነገር ደብዳቤ ጽፌ ያውቃለሁ። የሆነ ሰዓት ላይ በጣም ደከመኝ። ከዛ ከኛ ክፍል ሁለት ሰዎች ወደ ጽኑ ህሙማን ሲላኩ ከዛ እኔ በጣም በቃ እሞታለሁ፣ አልተርፍም፣ ሁለተኛ ነው እንደዚህ እንደዚህ ነው ምናምን የሚለውን ነገር አስብኩኝና እሞታለሁ ሁላ ብዬ አስቤ ደብዳቤ ጽፌ ነበር። ከዛ ሳይ ደግሞ አንቺ በጣም እንትን ሆነሽ ሳይ፣ ብሶ አይነት ስሜትሽ በጣም ብሶ ነገር ሳይ እኔ መጠንከር ጀመርኩ። ምንም የምግብ ፍላጎት ሳይኖረኝ መብላት ጀመርኩ። ያኔ ደግሞ አትበይም አንቺ፣ በጣም ትልቅ ችግር ነበር።
ብቻ አለፈ፣ ሁሉም አለፈ ማለት ነው።
Yeah፣ በጣም ነበረ ከባድ።
ብዙ ነገሮች አለፉ። እንግዲህ ብዙ ሰዎች ተይዞ ያውቃል። ብዙዎች ተይዟል። ሲጀመር ከ95% በላይ ሰው ተይዟል በየትኛውም ዓለም ማለት ነው።
Specially ሳርስ እኛን ያጠቃን ኮቪድ በጣም ከባድ ነበር። ሳርስ የሚባለው item ነው የነበረው። ኦሚክሮን አሁን ያለው በጣም ቀላል ነው። እኔ እንጃ ሰው እንደያዘው ራሱ ያን ያህል የሚያውቅ አይመስለኝም። አሁን ኦሚክሮን የተባለው ግን በጣም dangerous ቫይረስ ነው ይሄኛው።
ያ ውስጣዊ
ውስጣዊ ነው፣ ስሜት ብዙ የለውም። ግን ያኔ በጣም ነበር ህመም የነበረው፣ መተንፈስ አንችልም። ብቻ በጣም ከባድ ጊዜ ነበር። እግዚአብሔር ይመስገን አለፍነው።
በእግዚአብሔር ኃይል አለፈን፣ በብዙ ጸሎት።
በሳምንትሽ ነበር የወጣሽው ታስታውሻለሽ?
እኔ በ6 ቀኔ።
በ6 ቀን ከሆስፒታል ወጣሽ። እኔ ደግሞ በ11 ቀን።
አዎ፣ አንተ
11 ቀን ድረስ ቆየ። እንዲሁ ከዚያ በኋላ life በምን አይነት ሚዛን ተቀምጦልሽ ነበር? ማለት life ከዛ በኋላ እና ከዛ በፊት ልዩነት ነበረው ላንቺ?
Of course አለው። Life በምንድን ነው ያኔ የተሰሙኝ ስሜቶች አሉ፣ ያወቅኳቸው ነገሮች አሉ። አሁን ለምሳሌ ተለይቼ ከዛ በፊት ከመጋባታችን በፊት ብቻዬን ነው የምኖረው። ከዛ በኋላ ተጋብተን አብረን ኖረን ምናምን ይሄ ነገር ሲለየን
ገና ደግሞ በ20 ቀን ነው፣ 30ኛው ቀናችን ነው። አንድ ወር አልሞላንም።
Almost መተህ አንድ ወር አልሞላም። ከዛ በኋላ በዚህ ቀን ውስጥ እንዴ አይቻልም፣ በቃ በጣም ከባድ እንደሆነ፣ ከሰው መለየት በጣም ከባድ እንደሆነ በፍጹም በቃ ማለት ያልጠበቅኩት ነገር ነው።
እውነት ነው።
እና ከዛ በኋላ እያለ እያለ ቀጠለ፣ እዚህ ደረጃ ደረሰ ማለት ነው።
እግዚአብሔር ይመስገን። እሺ፣ የተከበራችሁ ተመልካቾቻችን፣ ከዚህ በኋላ በምንሰራቸው የሚዲያ ስራዎች መካከል አንዱ ፕሮግራማችን ለሰዎች ይመጥናል፣ ያስተምራል ብለን ያሰብነውን ታሪክ ይዘን ወደ ሚዲያ ስለምንመጣ እንደዚህ ለሰዎች ያስተምራሉ፣ ለሰው ልጅ ይጠቅማል ታሪኬ ብላችሁ የምታስቡ ሰዎች screen ኑ ላይ በምታዩት ስልክ ቁጥር በዋትሳፕ እናስባለን። ወደ ዋናው ስቱዲዮ ስመለስ ውዷ ባለቤቴ፣ ላንቺ ፍቅር ማለት ምን ማለት ነው? ይህንን ጥያቄ ያቀረብኩልሽ just ብዙዎቹ ስለ ፍቅር የተለያየ definition አላቸው፣ የተለያየ ትርጉም ነው ያላቸው። ፍቅር እስከምን ድረስ ነው የሚለውን ነገር ብዙዎቹ በራሳቸው አስተሳሰብ ነው እንትን የሚሉት እና ፍቅር ላንቺ በራሱ ምንድን ነው? ትዳርስ ከፍቅር የተለየ ነገር አለው ወይ? ይህንን እስኪ።
በጣም ከባድ ጥያቄ ነው የጠየከኝ። ነው ፈተና አስመሰለብህ።
እውነት ነው። ያው ህይወት ፈተና ናት። ስለዚህ
አዎ፣ ህይወት የምትፈትነን አይበቃም ታዲያ? አዎ፣ ፍቅር ሲወራ ቀላል ነው፣ ስትኖረው ግን ከባድ ነው። እዛ ውስጥ ስትኖረው ፍቅርና መውደድ ይለያል። ፍቅር ቃላት የለውም፣ ሊገለጽ አይችልም። እንደዚሁ ጊዜያዊ የሚሰማን ስሜት ነገር ሳይሆን በድርጊት ነው ፍቅር፣ እውነተኛ ፍቅር እያልክ ለዛ ሰው የምትሆነው ነገር፣ ለዛ ሰው የምታደርገው ነገር ነው፣ በድርጊት ነው የሚገለጸው። ስሜት ግን ጊዜያዊ ነው የሚሆነው ማለት ነው እና ፍቅር ሊገለጽ አይችልም ለኔ። ትዳር ደግሞ ህይወት ነው ማለት ትልቅ የእግዚአብሔር ተቋም ነው። ከዛ ውስጥ ብዙ ነገር ያልፋሉ፣ በመቻቻል በምናምን።
አገላለጽ ነው የገለጽሽው። ብዙዎቹ አሁን ሚዲያ ላይ ያሉ ሰዎችም ብቻ ስለ ትዳር እና ስለ ፍቅር ያላቸው አመለካከት ቅድም እንዳልኩት በራሳቸው level ልክ ነው እና ብዙዎቹ ትዳር የተደላደለ፣ አልጋ በአልጋ የሆነ፣ ሁልጊዜ ደስታ የሰፈነበት አድርገው ነው የሚያስቡት እና በዚህ ዙሪያ ላይ ያለሽ ሀሳብ ምንድን ነው?
ትዳር ሲጀመር አልጋ በአልጋ ሊሆን አይችልም። አልጋ በአልጋ ሊሆን ለማንኛውም ሰው ነው ሊሆን።
በጣም ጥሩ ገለጻ ነበር የገለጽሽልን፣ ከልብ እናመሰግናለን። የተከበራችሁ ተመልካቾቻችን፣ እንዲህ እንዲያ እያለ ፕሮግራማችን ወደ ማብቂያው እየተጓዘ ይገኛል። አንድ የምናሳያችሁ surprise አለ። እሱ ምንድን ነው?
We have surprise። ገምቱ ገምቱ፣ ምን ሊሆን ይችላል surprise
ብዙዎቹ እንደሚገምቱ እርግጠኛ ነኝ።
አዎ፣ ዛሬ ዋና ዋና የመጣንበት ያው ደስታችንን share ልናደርጋችሁ ነው። ደስታችንን ልናካፍላችሁ ነበር የመጣነው፣ ዋናው አመጣጣችን ማለት ነው። ብዙዎች ስለምታውቁን፣ ብዙዎች የኛ ደስታ ስለሚያስደስታችሁ ደስታችንን share ልናደርጋችሁ ነበር የመጣነው እና surprise አለን። ገምቱ ገምቱ ገምቱ።
ያው ብዙዎቹ ይገምታሉ ብዬ አስባለሁ። ያለን surprise የልጅ እናትና አባት ሆነናል ማለት ነው።
Surprise ላሳያችሁ፣ surprise ኣችን።
ስለዚህ ያው እንደምታውቁት ከሁለት ወደ ሶስት መጥተናል። እግዚአብሔር ባርኮናል ማለት ነው። በጣም ደስ ብሎናል። ከዚህ በፊትም በተለያየ አይነት አጋጣሚዎች ይህንን ነገር ስናገር ነበር ማለት ነው። ስለዚህ በሚቀጥለው ቪዲዮአችን ጾታው ምን እንደሆነ አውቀን የምንመጣ ይሆናል ማለት ነው። በስተመጨረሻ እስኪ ስለ ልጅ ያለሽ የተወሰነ ሁኔታ ምንድን ነው? እስኪ ንገሪኝ።
እሺ፣ በሚቀጥለው already 15ኛ ሳምንት ላይ ነኝ አሁን። በ16ኛው ሳምንት እኔ ነኝ እንደዛ ማወቅ የፈለኩት በደንብ እርግጥ ለመሆን፣ በ16ኛ ሳምንት የሚቀጥለው ሳምንት ላይ ያለን ልጅ ጾታው ምን እንደሆነ ደስታችንን በድጋሚ share እናደርጋችኋለን። ያው ሁለታችንም የምናስበው የምንፈልገው የተለያየ ነው። ማለት እግዚአብሔር የሰጠን ማንኛውም ይሁን እንቀበላለን። ጤነኛ ልጅ ይስጠን። ግን ያው የኔም ምኞት አለ። ሁሌም የምመኘው ልጅ እንደዚህ አይነት ልጅ ቢኖረኝ፣ ሴት ቢኖረኝ ወይም ወንድ ቢኖረኝ የምንለው ነገር አለ። እሱም ደግሞ የሚለው ነገር አለ። የሁለታችንም surprise ነው የሚሆነው እና ስናይ ስናቅ ለእናንተ share እናደርጋችኋለን ማለት ነው። በተረፈ ደግሞ ለጥያቄ ስለ ልጅ በምንም ሊገለጥ አይችልም ማለት ሲሰማኝ ስሜቱ ማለት ነው። አዎ፣ እና በጣም ተስፋ ያሳድራል። በቃ ደስ የሚል feeling አለው በጣም ማለት ነው። በጣም ከምንም በላይ ደስ ይላል። በቃ እኔ ቃላት የለኝም።
እውነት ነው። በጣም ከባድ ነው።
አባትነትስ?
አባትነት በጣም የሚገርም ነው። በብዙ ፈተናዎች ውስጥ አልፎ በወርቅነት ደረጃ
በነገራችን ላይ በጣም ተቀይሯል። ከማርገዜ በኋላ እና ከማርገዜ በፊት በጣም የረርና ጎንደር በቃ አትረግጭም፣ በእግርሽ አትረግጭም ነው በቃ እኔ ላይ ርገጪ ላይ እንደዚህ ብዬ እኔ ላይ ርገጪ ነው።
ግድ ነው፣ ግድ ነው።
እና እግዚአብሔር ይመስገን እንደዚህ አይነት ባል ስለሰጠኝ። በጣም ከልቡ ባል ነው። በጣም መልካም ሰው ነው። በጣም ታዛዥ ነው። በጣም በጣም ነው የሚንከባከበኝ በአሁኑ ሰዓት። በጣም አመሰግናለሁ ስለሁሉም።
የተከበራችሁ እና የተወደዳችሁ ተመልካቾቻችን፣ እውነት ነው፣ ያው ማለት የምንሰራበት ነው። ወደ ትዳር ስንገባ ብዙ ጊዜ ብዙዎቻችን አልጋ በአልጋ የሆነ ነገር እንጠብቃለን፣ እንከን የለሽ ነገር እንጠብቃለን፣ እንከን የለሽ ሰው እንጠብቃለን። ነገር ግን ተሰርቶ ያለቀ ሰው የለም። ስለዚህ ትዳር ውስጥ ስንገባ እርስ በርስ እንድንሰራራ ነው የሚሆነው እና በዛ መሀል ውስጥ የሚመጡ የፍቅር ፍጭቶች ብዙዎቹን ያናውጧቸዋል እና ይሄ ነገር ብዙ ጊዜ ተጠብቆ ቢጠበቅ፣ እኔ አሁን ጠብቄው ስለገባሁኝ አውቀዋለሁኝ እና ማለት ፍጭቶች ስል ቢላና ቢላ በደንብ ስለት እንዲኖረው ከተፈለገ መፋጨት አለበት ወይም መሞረድ አለበት። ከዚህ ብዙ ልማዶቻችን የ single ልማዶቻችንን እየቀረፍን የምንመጣበት ምዕራፍ ነው የመጀመሪያው ምዕራፍ የትዳር ማለት ነው። ይህን ስላችሁ ብዙ ነገሮችን መቅረፍ ያልቻልኩት እኔ ነበርኩኝ። ብዙ የ single ባህሪዎችን ይዤ የመጣሁት እኔ ነበርኩኝ፣ የማስቸግረው እኔ ነበርኩ። ግን በጣም በታላቅ ታጋሽነት በታላቅ አስተማሪነት በደንብ አድርጋ ሰርታኛለች ብዬ አስባለሁ። ወደ ልጁ ጋር ስንመጣ ደግሞ ያው ሁላችሁም ታውቁታላችሁ፣ ፊደል ከዛሬ 11 ዓመት በፊት በህልም ደረጃ በእምነት ደረጃ የጠበቅኩት ልጅ ነበረ። ነገር ግን ሴት ልጅ ፈለግኩ። ከ11 ዓመት በኋላ ሴት ልጅ ፈለግኩ። ስለዚህ ሴት ቢሆንልን ደስ ይለናል፣
ቢሆንልሽ።
ቢሆንልን ደስ ይለናል እና just I wish ሴት ብትሆን ልጃችን በጣም ነው ደስ የሚለን ብዬ ነው የማስበው። እንደ ትንቢት ግን የተነገረው የፊደል መምጣት ነው።
አዎ፣ ለዛ ነው ስሜታችን ፍላጎታችን ይለያል ያልኩት በዛ ነው።
አዎ፣ ግን አሁን ፍላጎታችን አንድ ሆኗል። እኔ
አንድ ሆኗል። ግን like አንተ ምንድን ነው የሚባለው የታለመለት ነው already የነበረው ማለት ነው።
እንግዲህ አይታወቅም፣ እሱ ሊሆን ይችላል። እኔ ግን ከድሮም ጀምሮ ህልሜ ሴት ልጅ ቢኖረኝ፣ መጀመሪያ ልጅ ሴት ልጅ ቢኖረኝ ደስታዬ ነው። ግን እግዚአብሔር የሰጠኝን እቀበላለሁ። ግን ቢሆንልኝ ደስ ይለኛል። እግዚአብሔር የልባችንን ቢሆንልን ማለት ነው።
በጣም ነው ደስ የሚለው።
ከአንድ ሳምንት በኋላ እንግዲህ
ከአንድ ሳምንት በኋላ እንግዲህ ይሄ ሁሉ ውጥረት ይረግብና ማወቅ ያለብንን ሁሉ ነገር እናውቃለን ማለት ነው። ከእናንተ
ፊት ለፊታችሁ ነው የምናውቀው። በነገራችን ላይ አብረን ነው የምናውቀው እና
በዚህ መልኩ እናደርገዋለን፣
ደግሞ እንነግራችኋለን። በሚቀጥለው ቪዲዮ ላይ እናሳውቃችኋለን እንዴት እንደሚሆን ማለት ነው። ማለት ለማድረግ ለማወቅ ሁለታችንም surprise ለመሆን ለማወቅ ይረዳናል ብለን ያሰብነው ነገር አለ። በዛ መንገድ ምን እንደሆነ ያሰብነው ነገር በሚቀጥለው እንነግራችኋለን። በሚቀጥለው ማለት በሚቀጥለው ልንሄድ ስንል እንነግራችኋለን፣ እናሳውቃችኋለን ውድ ቤተሰቦቻችን። እና የዛሬ ቪዲዮአችን ይሄን ይመስላል። ከዚህ በኋላ አለን አብረን እና ይሄን ቪዲዮአችን የምትወዱ የተመቻችሁ like አድርጉ፣ ለሌሎቹም share አድርጉ። Subscribe ያላደረጋችሁ ደግሞ ቻናላችንን subscribe በማድረግ ቤተሰብ ሁኑ እና ኑና ጠጡ። እና ተመልካቾቻችን የዛሬ ቪዲዮአችን ይሄን ይመስላል። በሚቀጥለው በሌላ ቪዲዮ
እስክንገናኝ ድረስ ቸር ቆዩልን እያልን እንደዚሁ ታሪኬ ለሰው ያስተምራል፣ ለሰው ይጠቅማል ብላችሁ ሰው ጋር መድረስ አለበት ብላችሁ የምታስቡ ሰዎች በዚህ ስልክ ቁጥር በዋትሳፕ አግኙን። እናመሰግናለን። በያላችሁበት ቸር ቆዩልን። የዛሬን በዚሁ ያበቃን። መልካም ጊዜ።
Bye bye። We love you። እንወዳችኋለን፣ እናከብራችኋለን። ደህና ሁኑ።
Panda, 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 panda. I got broads in Atlanta. Just to lean the family. Credit cards and the scammers. Hitting the licks in the bando. Legacies.